የመስኖ ልማት ተጠቃሚነታችን የበለጠ ለማሳደግ በስፋት እየሰራን እንገኛለን ሲሉ በመርሃ ቤቴ ወረዳ የአፈዘዝ በርቃቶና የገረን ቀበሌ አርሶ አደሮች ተናገሩ። የወረዳው የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት መጋቢት 7 ቀን 2009 ዓ.ም በሁለቱም ቀበሌዎች እየተካሄደ ያለውን የመስኖ ልማት ስራ ተመልክቷል። በምልከታው ወቅትም በስራ ላይ አግኝተን ያነጋገርናቸው የአፈዘዝ በርቃቶ ቀበሌ አርሶ አደሮች አቶ ችሮቶ ኃይለኛው፣ አቶ ባልኮ በላይነህና አቶ ደርሰህ አውላቸው እንዲሁም የገረን ቀበሌ ነዋሪ የሆኑት አቶ ሽቱ ዳምጠው እንደገለጹት በአመት 3 ጊዜ በመስኖ በማልማት ተጠቃሚ ሆነናል፣ ስራውንም በስፋት አጠናክረን እንቀጥላለን ሲሉ ተናግረዋል።
በአመት ሶስቴ እናለማለን። ማዳበሪያም በደንብ በግብአት እየተጠቀምን ነው። እንግዲህ ያንኑ በመኸርም ጭማሪ ነው፣ ይሄ ተጨማሪ ስለሚሆን በጣም ጥቅም ነው።
አንድ ጊዜ መጀመሪያ ማሾ እናደርግና እንደገና ያ ማሾ ሽንኩርት፣ ተሽንኩርት ደግሞ መልሰን ያው ማሾ 3 ጊዜ በቆሎ 2 ጊዜ እያመረትን ያለ ነው ማለት ነው።
በአመት ከመስኖ ልማት ብቻ ከ50 ሺህ እስከ 100 ሺህ ብር ገቢ እናገኛለን ያሉት አርሶ አደሮቹ መንግስት በመስኖ ልማታቸው ላይ ለሚከሰትባቸው ተባይ ማጥፊያ መድኃኒትና የገበያ ትስስር እንዲያመቻችላቸውም ጠይቀዋል።
ክስተቶች በርበሬው ላይ እየተከሰቱብን ነው። መንግስትም እሱ እንደ ተጽዕኖ እያደረገ እንዲተባበረን፣ ማሾ ላይም የሆኑ ችግሮች አሉ። እነሱ ላይ በሽታውንም አላገኘ ነው የረባም እንደው መንግስት ቢያመጣው ኖሮ መድኃኒቱን ብዙም ትርጉም የለውም እና አሁን እሱ ላይ ነው በጣም ጉዳታችን። ትኩረቱ ማሾ ላይ በጣም ነው። እኛ አጥጋቢነቱን የምናርሰው የምንጠቀመው በጣም ሲበዛ እና ይሄ ነው። ማሽላ ምርት እንኳን ጤፍ እንኳን ትንሽ አሁን እንትን ብሎናል። ወደ ማሾ ነው እንትን የለወጠንም ማሾ ነው እና እዚህ ላይ ታሳቢ እንዲያደርግበት መንግስትን እዚህ ላይ እንትን እንዳለ።
መስኖ ያው እንግዲህ ገጠመኝ ገበያ ባገኘ ጊዜ ያው ብዙ በሄክታር ያው ብዛት እናገኛለን ማለት ነው። እንግዲህ ታመን ያው እስከ 150 ሺህ ብር፣ 50 ሺህ ብር፣ እስከ 20 ሺህ ብር እንዲያው እንደ ደረጃው ማለት ነው። ያው እንደ አመራረታችን አቅም ችግኝ ብዛት እንዳፈሳሳችን እናደርጋለን።
በወረዳው ግብርና ልማት ጽሕፈት ቤት አትክልትና ፍራፍሬ የመስኖ እርሻ ልማት ስራ ሂደት አስተባባሪ የሆኑት አቶ ክፍለ ማርያም መንግስቱ በበኩላቸው እንደተናገሩት እንደ ወረዳ ከ17,800 በላይ አርሶ አደሮች በመስኖ ልማት ስራ ተሰማርተው እየሰሩ ሲሆን የመስኖ ልማት በስፋት በሚካሄድባቸው በገረን ቀበሌ በ8,000 ሄክታር መሬት ላይ 4200 አርሶ አደሮች እንዲሁም በአፈዘዝ በርቃቶ ቀበሌ ደግሞ በ999 ሄክታር መሬት ላይ 5000 አርሶ አደሮች በስፋት እየተሳተፉ ሲሆን ገበያ ተኮር የሆኑ እንደ በርበሬ፣ ማሾ፣ ቲማቲምና በቆሎ የመሳሰሉ ሰብሎችንም እየተጠቀሙ ነው ብለዋል።
በገረና በአፈዘዝ ቀበሌ ተንቀሳቅሰን እንዳየናቸው በአፈዘዝ ቀበሌ 690 ሄክታር አለን። በአዲስ 10 አጠቃላይ 700 ሄክታር ሲኖሩን አፈዘዝ ላይ በስፋት አሁን ያልሰራንባቸው ውሱን ቦታዎች ላይ የውሃ መሸሽ ምክንያት የጀማ ውሃ ስለሸሸ አሁን በአዲስ እየሰራን እያስገብተን በማሽን እያሰራን እንዳያችሁት ያው በእርሻ ላይና በዘር ላይ ናቸው። በገረን ቀበሌ ወደ 800 ሄክታር ነው አጠቃላይ። ይህ 800 ሄክታር ሙሉ በሙሉ ተጠናቆ የለማ ሲሆን እነዚህ ቦታዎች ላይ በጥረት ያየናቸው ምንድን ናቸው? በስፋቱ አንጻር ካለን ባለሙያ ሽፋን ጋራ ሁሉን ነገር በቴክኖሎጂ አስታክተን መሄድ ላይ የተወሰኑ ጋፖች ቢኖሩም ስራው ግን ሙሉ በሙሉ ተጠናቆ ገበሬውን በራሱ ልምድ እያካበተ ስራዎችን የማጣጣም ስራ አድርጎ ጥሩ ውጤታማ የሆኑ ስራዎች እንዳየን ነው። እዚች ገረን ቀበሌ ላይ የለማው ማሾን አልምተናል። በርበሬ፣ ቲማቲም፣ ሽንኩርት፣ ጎመኖችና ሌሎችን ቋሚ ተክሎችን በስፋት ያለማንበት ሁኔታ ይታያል። በዚህ ላይ ተጠናክሮ እየቀጠለ ያለው ምንድነው? ከአንደኛ ዙር የነበረውን መስኖ አጠናቀን ወደ ሁለተኛ ዙር ሞላው እየገባ መሆኑን እያየ ነውና ያረጋገጥ ነው። እናንተም የተመለከታችሁት ነው። ይህንን በአካልም አርሶ አደሩን በማወያየት እያያችሁት ነው። እኛም የራሳችንን ክትትል አለን። ይህንን ደግሞ አሁን ሁለተኛ ዙር አጠናቀን ወደ ሶስተኛ ዙር ለመግባት አሁን ዝግጅት ላይ ነን። ማሾች አሁን በቅድሚያ የተዘሩ ማሾች ሁለት ሶስት የተመረተባቸው በቆሎ እንዘራለን። በቆሎ አድርገን ከግብአቶችን አጣጥመን ከአካባቢ ምርጥ ዘር ጋር በማቀናጀት ውጤታማ ስራ እንሰራለን የሚል ግምት አለን። እነዚህ ናቸው በአጠቃላይ በገረና በአፈዘዝ ቀበሌ ያሉ እንቅስቃሴዎች። ቀጣይነት ያላቸውን ስራዎቻችን በማስቀጠል ምርትና ምርታማነትን ከፍ ለማድረግና ገበያ ተኮር ሰብሎችን ለማምረትም የመጀመሪያዎቹ እቅዳችንን አስቀምጠን የተጓዝንበት ጉዳይ ቢሆንም ከነዚህ ግን እንደ አካባቢ ሁኔታና ውሃ ቆጣቢ በሆነ መንገድ መስኖን ከማዘመን አንጻር ምርጥ ዘሮችን በመጠቀም በተለይ ማሾን ለገበያ ተፈላጊነት ስላለው 60 ቀንም ስለሚፈጅ በ60 ቀን ውስጥ ያሉት ጋብታዎች በመጠቀም 3-4 ጊዜ ለማምረት በእቅድ ላይ ነን ማለት ነው። አጠቃላይ የአርሶ አደር ሽፋናችን ጥቅል ዝርዝር አለን። ከ4200 ምናምን ገረላ አለ። አፈዝላም ወደ 5000 አርሶ አደሮች አሉ። ከነዚህ ግን አጠቃላይ እንደ ወረዳችን ያለውን አርሶ አደር በጥቅል የያዝነው ነገር ስላለ 17838 አርሶ አደር የመስኖ ተጠቃሚ መሆኑን ለማሳወቅ እወዳለሁ።
በተለይ የገረን ቀበሌ አርሶ አደሮች ሁለተኛውን ዙር የመስኖ ልማት ስራ አጠናቀው ወደ ሶስተኛ ዙር መግባታቸውን ለመረዳት የተቻለ ሲሆን ምርቱንም ለማሳደግ በመስመር መዝራትና ግብአት መጠቀማቸውን ለማረጋገጥ ተችሏል። ለተጠናቀረው ዘገባ ነጋሽ አበራ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።